አንድ ነገር አስብ ነበረ። ስለ እግዚአብሔር ቃል አስብ ነበር። የእግዚአብሔር ቃል በሰዎች ሕይወት ለውጥ የሚያመጣ እሱ ነው። አሜን። ብዙ ጊዜ ሰዎች በመፈለግ ብቻ በህይወታቸው ለውጥ ሊያመጡ አይችሉም። በመፈለግ ብቻ። በመፈለግ ግን ሊፈልጉ የሚገባውን ማወቅ ግን ተገቢ ነው። ሊለውጥ የሚችለው አንድ የእግዚአብሔር ቃል ዛሬ ቀን እያየው ነበር። መዝሙር ምዕራፍ 1 ብዙ ጊዜ የሚታወቀው ቃል ከቁጥር 1 ጀምሮ ሲናገር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። ይሄን ሰው ምስጉን ነው ብሎ ነው የሚጀምረው። እና እንዳውም ቀስ ብላችሁ ክፍሉ ስታዩት ከቁጥር 1 እስከ 6 ወይም ምዕራፍ 1 ሙሉውን ስለ ሁለት ሰዎች ነው የሚናገረው። ስለ ክፉ ሰው፣ ስለ አንድ ስለ ክፉ ሰውና አንድ ምስጉን ነው ስለተባለ ሰው ነው የሚናገረው። እና ይሄ ሲጀምር ግን ምስጉን ነው ስለተባለው ነው የሚጀምረው። እና ምን ይለዋል? ምስጉን ነው በክፉዎች ምክር አይሄድም ይላል። ይሄ ሰው በኃጢአተኞች መንገድ አይቆምም፣ በዋዘኞች ወንበር አይቀመጥም ይልና ነገር ግን ይላል በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል፣ እርሱም በውሃ ዳር እንደተተከለ ዛፍ ይሆናል ይላል፣ ፍሬውም እንደማያቋርጥ። ክፉዎች ግን እንዲህ አይደሉም ይላል። ዝቅ ንፋስ ጠርጎ እንደወሰዳቸው ትቢያ ናቸው። እዚህ ጋር ልናገር የፈለግኩት ነገር አለ። ይሄን ሰው ምስጉን ያደረገው ምንድን ነው ብዬ ቀስ ብዬ ለማየት ሞክሬያለሁ። ይሄን ሰው በክፉዎች ምክር እንዳይሄድ፣ በኃጢአተኞች መንገድ እንዳይቆም፣ በዋዘኞች ወንበር እንዳይቀመጥ፣ ወይም ከተበላሸ ኑሮ ጋር እንዳይደባለቅ፣ ወይም ክፉ ነገር ከህይወቱ እንዳይገኝ ምንድን ነው ያደረገው? ምንድን ነው ጥሩ ሰው ያደረገው? ከዛኛው ሰው እኮ የተለየ ሰው አይደለም። አንድ አይነት ሰዎች ናቸው። ምናልባትም ሁለቱም church የሚመጡ ናቸው። ምናልባትም ሁለቱም እግዚአብሔር እናውቃለን የሚሉ ናቸው። ግን ልዩነት ያመጣው የዚህ ሰው ሲናገር ምን ይላል? ዝም ብሎ ደስታ የሆነለት አንድ ነገር አለ። ቀንና ሌሊት የሚያስበው ነገር አለ። He meditates on the scripture day and night ይላል። ኢየሱስ የተባረከ። አየህ፣ ጠዋትና ማታ የሚያሰላስለው ነገር ህይወቱን ይዞታል። ተኝታችሁ ምንድን ነው የምታስቡት? ቁጭ ብላችሁ የምታስቡት ምንድን ነው? አየህ፣ ያሰብከው ያሰላሰልከው ነገር ህይወትህን ይገዛል፣ ይቆጣጠራል። ለዚህ ነው መጽሐፍ ቅዱስ ደጋግሞ ቃል አሰላስሉ የሚለው። አየህ፣ የምታሰላስለው ቃል ልብን የማጠብ ኃይል አለው። ተጎድተህ ቢሆን ቆስለህ ቢሆን ያጥብሃል። አሜን በሉ። በተበላሸ ኑሮ ተቸግረህ ቢሆን እንደ መራራ ስር በህይወት የተተከለ ወይም የተተከለብሽ ነገር ቢኖር ይነቅላል። ቃል ጉልበት አለው። ቆሻሻ የሆነውን ነገር ከውስጥ እየደፋ በንጹህ ነገር ትሞላለህ። ያ የተሞላው ደግሞ ኑሮህ ነው ማለት ነው። እስቲ አሜን በሉ። ኢየሱስ የተባረከ ይሁን። ስለዚህ ይሄ ሰው ልዩነቱ ምስጉን ያደረገው በክፉዎች ምክር እንዳይሄድ፣ በኃጢአተኞች መንገድ እንዳይቆም፣ በዋዘኞች ወንበር እንዳይቀመጥ ያደረገው የሚያሰላስለው ቃል። እና ወገኖቼ ሁል ጊዜ ጊዜ ይኑራችሁ meditate ለማድረግ፣ ተኝታችሁ ቃል ለማሰላሰል። አንድ ጽሑፍ ሳነብ ምን ይላል? Meditate ማድረግ የማይችል ሰው የለም ይላል። ሁሉ ሰው meditate ማድረግ ይችላል ይላል። በነገራችን ላይ አሁንም meditate የማያደርግ ሰው የለም። ሁሉም ሰው ያደርጋል። የሚያደርገው ነገር ነው ችግሩ እና ልዩነቱ meditate የሚያደርገው ነገር ነው። አየህ፣ ጭንቀት ማለት ችግርን meditate ማድረግ ነው። ታውቃላችሁ አይደል? ችግርን ወይም ፈተናህን meditate ስታደርግ ምንድን ነው የሚባለው? እሱ ጭንቀት ይባላል። ከአቅም በላይ የሆነውን አስቸጋሪውን ነገርህን፣ ነገ ይገጥመኛል ብለህ የምታስበው ፍርሃትህን፣ ስጋትህን meditate ስታደርግ እሱ ምንድን ነው የሚባለው? ጭንቀት ይባላል። ስለዚህ አሁን meditate ማድረግ የማይችል ሰው የለም። ብቻ ምንድነው ስዊች ማድረግ ነው። ኢየሱስ ጌታ ነው። ከጭንቀትህ ወደ ቃሉ ተመለስ ነው። አሁን ቃሉን አሰላስለው፣ ያን ጊዜ ታርፋለህ፣ ያን ጊዜ ትደላደላለህ፣ ሰላም ይሆንልሃል፣ ስጋት አይገባህም። በቃሉ ላይ ያለ confidence ይጨምራል። እንዴ እኔ ብዙ ጊዜ የማነሳው አለ አይደል? ኢያሱ ጦረኛው፣ ሁል ጊዜ ስለ እሱ ሰው ሳስብ አንዳንዴ ልቤ ድው ይላል። ራሴን በሱ እግር ሳስገባ፣ በሱ ጫማ አንድ አለ አይደል? አንዳንዴ እኔ በሆን ብላችሁ የምታስቡ ቦታ ኢያሱ ሙሴ የሞተ ጊዜ የነበረውን feeling አንዳንዴ ላስበው ሳስብ እንዴት እንደሚያስደነግጠኝ ልነግራችሁ አልችልም። የሆነ church ላይ አይደለ ፓስተሩ ሄዶ የተተካው፣ ምድረ በዳ ገባ፣ በረሃ ላይ። ይህ ሙሴ ነው ስለ መናው የሚያውቀው፣ ማንን ማነጋገር እንዳለበት፣ አለት ውሃ የሚያመጣው ሙሴ ነው። ኢያሱ የሚያውቀው ነገር የለም። አብሮ ይወጣል ይገባል እንጂ። በእርግጥ እግዚአብሔር እንደሚያደርግ ቢያውቅም direct የሆነ ግንኙነት የለውም። እና ይሄንን አስቡት። ሙሴ ማለት እንደ አምላክ የሚታይ ነው በመካከላቸው፣ ትልቅ ስፍራ ያለው ሰው ነው። እሱ ሞተ ማለት ለኢያሱ እንዴት አይነት ፈተና ነው። ከህዝቡ ይልቅ የሚጨነቀውና የሚደነግጠው ኢያሱ ነው። ግራ ነው የሚገባው እና እውነትም ፈርቷል። ክፍሉ ስታጠኑ ደንግጧል። የደነገጠበት ምክንያት አለው፣ በቂ ምክንያት። ሙሴ ሞተ ማለት ድምፅ የሚሰሙት በሱ ነው። መና ስጋ እና ማረ ሲባል ስጋ የሚያስመጣው አይደል? ውሃ ሲሉ አለት እየመታ እያናገረም የሚያመጣው ነው እሱ ነው። ዛሬ ተነሱ የሚለው እሱ ነው። ነገ እንዲህ ይሆናል እሱ ነው ምሪት የሚሰጠው። ይሄ ሰው ሞተ ማለት የት ነው የሚኬደው? ያሉት ምድረ በዳ ነው፣ በረሃ ውስጥ ነው። ዝም ብለህ ስጋ ካየኸው ያስደነግጣል። መጥፋት በቃ ተበትነን ቀረን፣ ምድረ በዳ ቀረን የሚያሰኝ ነው። የእግዚአብሔርን ሕልውና ሁሉ የሚያጠራጥርህ ነው። እሱ ከነዓን ትገባላችሁ ብሎ ይዞ ወጥቶ ዋናው ሰውዬ ያልገባም ማለት እንዴት ከባድ እንደሆነ ልነግርህ አልችልም። ግን የሰራዊት ጌታ እግዚአብሔር መጣና ኢያሱ አትፍራ፣ አይዞ። በጣም የገረመኝ እንዲህ የሚል ቃል ተናገሩ። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም አለው። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። አይዞ፣ አትፍራ፣ በርታ፣ አትደንግጥ አለውና የዚህ ሕግ መጽሐፍ ግን ከአፍህ አይለይ፣ በቀንም በሌሊትም አስበው፣ ያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል አለው ይላል። ከፊት እኮ ዮርዳኖስ አለ። እንደውም እግዚአብሔር ሲናገረው ምዕራፍ 1 ላይ የምታዩት ምንድን ነው? ተነሱና ከዚህ ሕዝብ ጋር ዮርዳኖስን ተሻገሩ ነው ያለው። ዮርዳኖስን የሚያህል ሰው ሊሻገረው የማይችል ወንዝ ከፊታቸው አለ። ከፊታቸው ብርቱ የሆኑ 31 ነገስታት አሉ። ገና ዋኖቹን እኮ ሙሴ ያልተጋፈጠ አማሌቅ እና የተወሰኑ ጦሮች ነው ሙሴ የተዋጋው። 31ዱ ብርቱ ነገስታት የሚጠብቁት፣ ኢያሪኮ የሚጠብቀው ለኢያሱ እና ስለ እነሱ ነገስታት ያውቃል። ስለ እነሱ እንዳታስባል፣ ስለ እነሱ meditate እንዳታደርግ አለ። አሁንም ምነግርህን አድርግ፣ ቃል አሰላስል አለው። ኢየሱስ ጌታ ነው። Meditate የምታደርገው ስለ እግዚአብሔር ቃል ይሁን። ያን ጊዜ ጠላቶች ይመታሉ።
አሜን።
ዛሬ ምንድን ነው የሚያስጨንቅሽ? ምንድን ነው ከፊቴ እንዲህ ብለሽ የምታስቢው? ቃል አሰላስሊበት። አሜን አይባልም?
አሜን።
ኢየሱስ ጌታ ነው። Meditate አድርጊበት፣ ይበተናል።
አሜን።
ለመሰለሽ የአንቺ ጉልበት አይደለም፣ የሰራዊት ጌታ የእግዚአብሔር ክንድ ይገለጥበታል።
አሜን።
መልእክት እንደሆነ አውቃለሁ። ኢየሱስ የተባረከ ይሁን። እሺ፣ ወደ ትምህርቱ መልእክት እንገባለን። ኢየሱስ የተባረከ ይሁን። እሺ፣ ጌታ እንደምታስታውሱት ያው እያጠናን ያለነው ሉቃስ ምዕራፍ 11 ነው። ከቁጥር 29 ጀምሮ ነው ዛሬ የምናየው። ለዛች ሴት ኢየሱስ ቁጥር 28 ላይ መልስ ከመለሰላት በኋላ፣ ያው ትዝ ትላችኋለች ያች ሴት last week ያየናት ተአምራት ሲያደርግ ሲያስተምር አየችና፣ አቤት ምን አይነት እንደ የጠባሃቸው ጡቶችና አንተን የታቀፉ ማህፀን እንዴት የተባረኩ ናቸው አለች። እና ጌታ ምን አለ? እንትኑን ዓላማውን ሳትሽ፣ የተባረኩስ የእግዚአብሔርን ቃል ሰምቶ የሚያደርጉ ናቸው ብሎ ጎተት አረጋት ማለት ነው። ግን ብዙ ጊዜ ጌታ ሲጎትት ባለፈ እንግዲህ ነግሬያችኋለሁ። ብዙ ሲጎትት ቢያሳይም ዛሬም እንዳልኳችሁ በሚሊየን ምናልባትም በቢሊየን የሚቆጠር ሕዝብ የጠባኸው ጡት እና የታቀፉ ማህፀን እያለ ነው ብለናል አይደል? ግን ጌታ እሱ ላይ ሳይሆን ዋናው ትኩረቱ ራሱ የጠባው ላይ ነው ትኩረት እንድናደርግ የሚፈለገው ማለት ነው። ኢየሱስ የተባረከ ይሁን። ቁጥር 29 እንዲህ አላቸው፣ ብዙ ሕዝብን በተሰበሰቡ ጊዜ እንዲህ አላቸው ይል ጀመር። ይህ ትውልድ ክፉ ነው፣ ምልክት ይፈልጋል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ ለነነዌ ሰዎች ምልክት እንደሆናቸው እንዲሁ ደግሞ የሰው ልጅ ለዚህ ትውልድ ምልክት ይሆናል። ምልክት መጠየቅ በራሱ ግን ክፉ ነው ወይ? አይደለ? በራሱ መጽሐፍ ቅዱስ ላይ እነ ጌዲዮን ምልክት ጠይቀው ያውቃሉ። ከኛ ጋር ከሆንክ እንደዚህና እንደዚህ ይደረግ ብለው ጠይቀው ያውቃሉ። ግን እነኚህ ሰዎች የሚጠይቁበት አንደኛ motive ትክክል አይደለም።
ሁለተኛ የምልክት ችግር አይደለም እየጠየቁ ያሉት። ለምን ካላችሁ ምልክት ተደርጓል። እዛው ፊታቸው ተናግሮ የማያውቅ፣ ሰምቶ የማያውቅ ሰው በፊታቸው ተናግሯል፣ ሰምቷል። ከልጅነቱ ከመወለዱ ጀምሮ ደንቆሮና ዲዳ የሆነ ሰው አጋንንቱ ሲያስወጣለት ተናግሯል አይደል? ያ ክፍል እንደሚለው ግን ምልክት ይላሉ። አሁንም እነዚህ ሰዎች የምልክት ችግር አይደለም ያለባቸው፣ ያለመቀበል ችግር ነው ያለባቸው። ይኸውልህ አንዳንድ ሰው ሁል ጊዜ በራሱ በተበላሸ ነገር ላይ ነው መደራረብ የሚፈልገው እንጂ ለማመን ቅርብ አይሆንም። እስቲ አንዳንድ ሰዎች እዩ። አሁን በተለይ ሌሎች እምነት ያላቸው ሰዎች ዝም ብላችሁ ልታናግሯቸው ሞክሩ። የሚያወሩላችሁ በቃ እነሱ ባሉበት ነገር ላይ ቆመው ነው የሚያወሩት እንጂ እንዲያው ለማመን ለመተማመን አይነት አይደለም። 90 ምናምን percent ብዙ ሰው ለምን አንድ ጊዜ ከድሮ ጀምሮ ያወቅኩት እውነት ነው ብሎ ስለሚያምኑ ነው። አሁን እነኛን ሰዎች ምን ታሪክ ብትፈጥሩ ልታሳምኗቸው አትችሉም። በቅርብ አንድ ነገር አይ ነበር። ይሄ ክሪስ ኤንጅል ምናምን የሚባል ሰው ታውቁ እንደሆነ ይሄ መተት ምንድን ነው magic የሚያደርግ ሰው እና ይሄ ሰው በጣም አስገራሚ ምናልባትም ከዚህ ትውልድ በፊት ብዙ ያልተለመደ አይነት ነው የሚያደርገው። ያየሁትን አንድ ልንገራችሁ። አንዲት ሴት አስተኛ፣ አንድ ወንድ በዚህ በኩል አስተኛና ሰዎች ኑና እጅና እግራቸውን ያዙ አላቸው። መጥተው እጅና እግራቸውን የሁለቱንም ሲይዙ በእጁ መጥቶ ሲነካቸው ሁለቱም ተቆረጡ ከወገብ በታች እና በቃ እንደዚህ ተጎነደሱ፣ ጉንድሽ ሆኑ ማለት። ከዛ በኋላ ተሸከሙ። አንደኛው አምጥቶ ሴቷ ላይ እግሩን ገጠመው፣ የዛኛው ወንዱ ላይ እግሩን ገጠመው። ከዛ ተነስተው ይሄኛው በሴቷ ቀሚስ ሆኖ ያኛው በወንዱ እግር ሆኖ እና ይሄ ሰው በእውቀት አይደለም ይሄን የሚያደርገው፣ ወይ ደግሞ ከራሱ በጣም ከብዙ ዘመን experience አይደለም ይሄን የሚያደርገው፣ በመንፈስ አሰራር ነው አለ። ግልጽ ነው መቼም ለእኛ ይገባናል። ግን ይህንን አድርጎ ከጎኑ የሚጻፈውን comment ሳይ በጣም የገረመኝን ነገር ልንገራችሁ። ውሸት ነው፣ በካሜራ trick ነው እንደዚህ የሚያደርገው ምናምን ብለው ነው የሚጽፉት ሰዎች። አይቀበሉትም። ገብቶሃል? በአይናቸውም ቢያዩ ምክንያት ሰጥተው ነው የሚያልፉ ለመቀበል። ለምን መሰለህ? ይሄን ከተቀበሉ መንፈሳዊ ዓለም እንዳለ ሊያምኑ ነው። መንፈሳዊ ዓለም ደግሞ እንዳለ ማመን አይፈልጉም። በቅርብ ከአንድ ወንድም ጋር እንደዛ አነጋገር ነው ሳወራው፣ ሁሌ የሚሸሸው መንፈሳዊውን ዓለም አለ የለም። Even እንዲህ ተጨባጭ ነገር ለማሳየት ስሞክር ይሸሸዋል። ለማመን አይደለም የሚፈልገው፣ የለም ብሎ አምኗል። እና ምን ልነግራችሁ ነው፣ እነኚህ ሰዎች እንዲሁ ናቸው። ምልክት ይላሉ እንጂ ለማመን አለ። ስለዚህ ጌታ ምን አላቸው? ክፉ ትውልድ ነው። አየህ፣ አንድ የተጣሞ ያደገ ነው፣ ለማቃናት የማይቻል አመፀኛ ትውልድ ነው። ደግሞ ለእንዲህ አይነት ትውልድ ምልክት አይሰጥም አላቸው። አይጠቅምም፣ አይድንበትም። ባለፈ ስንል ነበር ምልክት እንደ እስራኤል ያያላል በምድረ በዳ። ታዲያ የእግዚአብሔርን መና በልቶ ጠዋት ከሰዓት የእግዚአብሔርን ውሃ ጠጥቶ ማምሻውን ጥጃ ሰርቶ የሚያመልክ አይደለም? እግዚአብሔር ያሳያል። የሚያስደነግጥ አይደለም? ምልክት ቢያድን እነሱን ነበር ትልቅ ለውጥ ሊያመጣባቸው። አይ ውሸት ነው እንዳይመስልን። አሁን አንዳንድ የሆነ ነገር እዚህ ቢሆን ግልብጥ ብሎ የሚመጣ አይመስልን? እንዳትጠብቅ እግዚአብሔር ካልመራ። ኢየሱስ የተባረከ። በእርግጥ እግዚአብሔር የሚያደርግበት ጊዜ ስላለው ተያይዞ የሚሆን ነገር ይኖራል እና ዮናስን ግን አነሳው እዚህ ጋር ከነቢዩ ከዮናስ ምልክት በቀር ምልክት አይሰጥም። ዮናስ ለነነዌ ሰዎች ምልክት እንደሆናቸው እንዲሁ የሰው ልጅ ለዚህ ትውልድ ምልክት ይሆናል አለ። በሌላ ወንጌል ላይ ምንድን ነው የተባለው? ማቴዎስ 12:38 ላይ ስታነቡ ዮናስ በአሳ ነባሪ ሆድ 3 ቀን እና ሌሊት እንዳደረ እንዲሁ የሰው ልጅ በምድር ውስጥ 3 ቀንና ሌሊት ያድራል ብሎ ይላል። የገረመኝ አንድ ነገር ምን መሰላችሁ? ዮናስ ለምንድን ነው የተጠቀሰው ብዬ አሰብኩ። ዮናስ የተጠቀሰው ለምንድን ነው ብዬ ሳስብ ይኸው የነነዌ ሰዎች ምልክት ሳያዩ ዮናስ ብቻ መጥቶ መሀል ከተማ ህዝብ መሀል ንስሐ ግቡ ነነዌ ትገለበጣለች ስላላቸው አመኑ። አይገርምም? አማኝ አይደሉም፣ ያው አሕዛብ ናቸው፣ ዕብራውያን አይደሉም። ግን መጥቶ እሱ ከተማ መሀል ገብቶ ነነዌ በ40 ቀን ውስጥ ነው የሚለው ሌላው ትርጉም፣ ብቻ ትገለበጣለች ብሎ አዋጅ ተናገረ። እየተናገረ ሄደ። የ3 ቀን መንገድ ያህል ከተማው መሀል ተናግሮ ወጣ። ከትንሽ አንስቶ እስከ ትልቅ እስከ ንጉሱ ድረስ ሁሉም ደነገጡ። እህል አንበላም አሉ፣ ማቅ ለበሱ፣ አመድ ነሰነሱና በእግዚአብሔር ፊት መጮህ ጀመሩ። ስለዚህ ጌታ መገልበጡን ተወ። ኢየሱስ የተባረከ። እንደገና ንግስት አዜብ፣ በነገራችን ላይ የሳባ ንግስት የሚባል ሰምታችኋል? ንግስት አዜብ የሰው ስም አይደለም። በነገራችን ላይ ሁለቱ አዎ፣ በብዙ ጊዜ ግን የሚመስለን አለ አይደል? አዜብ የምትባል ንግስት፣ ሳባ የምትባል ንግስት እንደሆነች አድርገን ብዙ ጊዜ የምናየው ነገር አለ። እንደሱ አይደለም። የሳባ ንግስት ማለት ሳባ የሚባለው ሀገር ላይ ንጉስ የነበረች ሴት ማለት፣ ንግስት የነበረች ሴት ማለት። አዜብ ማለት ደግሞ፣ አዜብ ምንድን ነው? አዜብ ታውቃላችሁ? እሺ፣ አዜብ ማለት direction ነው። ገባችኋል? በምስራቅና በምዕራብ መካከል እንደማለት ነው እንጂ አዜብም ያው አዜብ ተብሎ አሁን ሰዎች ሊጠሩ ይችላሉ። እሱ ችግር የለውም። ግን በዚህ context አዜብ የሰው ስም አይደለም። ገባችኋል? እዚህም የሚለው ንግስተ አዜብ ነው የሚለው፣ ከአዜብ የመጣችው ንግስት ነው እያለ ያለ። እቺ ሴት ስሟ አይታወቅም፣ ግን አሁን ኢትዮጵያ ካለችበት አካባቢ እንደመጣች ይነገራል። ምክንያቱም ሳባ የሚባለው ያ ኢትዮጵያ አሁን ያለችበትና አካባቢው እንደሆነ ስለሚነገር ነው። ግዛቱ ያኔ ግን ሰፊ ነበር ነው የሚባለው። እና እቺ ሴት ደግሞ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለች ይላል። እና የሚገርማችሁ እሷ ደግሞ ገና እዛ ሆና ነው ተደንቃ ሳታይ መጥታ ሰለሞን ጥበብ ነው የፈታላት፣ ግን እስከ ጥጉ ድረስ ነው ያመነችው። እና ከሰለሞን የሚበልጥ ግን በዚህ አለ ይላል። ኢየሱስ የተባረከ ይሁን። ምንድን ነው የሚነግራቸው? እነኚህ ሰዎች በድምፅ በቃ ወንጌል ወይም ድምፅ ሰምተው አምነዋል። እናንተ ግን ይሄ ሁሉ ተአምር እየተደረገ አታምኑም ነው የሚላቸው። እንዴት አይነት ጭካኔ መሰለህ! ሰው በቃ ትልቁ የምታየው ይሄ ነው። ለማመን ከፈለገ ያምናል፣ ማመን ካልፈለገ ደግሞ ምንም ብታደርገው አያምንም የሚል ሀሳብ ነው የሚያሳየን። ደግሞ ምን አለ? የነነዌ ሰዎች በፍርድ ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና ይላል። ጌታ ይርዳን። እዚህ ላይ ምን ገባኝ? አንድ ሌላ ነገር፣ እግዚአብሔር ትላንት ያደረገውን ነገር እንደ ምስክርነት ያነሳል። ትላንት የተደረገ ነገር ለዛሬ አቅም እንዲሆነን ያስፈልጋል። እስቲ አሜን በሉ። እኔ የማደንቀው ማንን ነው? ከዛ በፊት ምንም እንደዛ አይነት ተአምር ሳይኖር ያመኑ ሰዎች። ለምሳሌ ማርያም የጌታ እናት፣ ገባቸው። መጥቶ ሲነገራት ጠይቃለች። በእርግጥ እንዴ ይሄ ነገር እንዴት ይሆናል? ወንድ አላውቅም ስትል በቃ የጌታ መንፈስ እንደዚህ እንደዚህ የሚገባ ነገር አለም የነገራትን በመሰረቱ እንደዚህ መጥቶ ይጸልይልሻል፣ እንደዚህ እንደዚህ አላት። እሺ የጌታ ባሪያ እንደ ቃል ይሁንልኝ አለች። አመነች። አስደናቂ ነው። ከምንም ከወንድ ግንኙነት ውጭ ታረግዣለሽ ነው የተባለችው። ደግሞ ሆነ። ሌላው አብርሃም እና አብርሃም ይገርማል አይደለም? እድሜያቸው አልፏል። የመውለጃ ጊዜያቸው አብቅቷል። ግን ሲነገራቸው አመኑ። አመነ ይላል አብርሃም። አሁን እነ ኤልሳቤጥ እና እነ ዘካርያስ አልተደነቁም። እንደውም ዲዳ ነው የተደረገው አይደል? ለምንድን ነው ትላንትና የእነ አብርሃም ታሪክ አለል፣ እንዴት እነሱን እንኳን አይተህ ልብህ አይነሳሳም? እግዚአብሔር ትላንት ባደረገው ነገር ዛሬ ልብህ እንዲሞቅ፣ ድፍረት ድፍረት እንዲሰማ፣ confidence እንዲሆንህ፣ አቅም እንዲሆንህ ይፈልጋል። ለዚህ ነው ዕብራውያን ምዕራፍ 12 ቁጥር 1 ላይ ስታነቡ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉ ቶሎ የሚከበንን ኃጢአት ሸክምን ሁሉ አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እነኚህ ሁሉ ምስክሮች እንደ ደመና የሚለው ምዕራፍ 11 ላይ ያሉትን ነው። አይ ዳንኤልን ከአንበሳ አፍ አዳነው ተብሎ እዛ ተጽፏል። ስለዚህ ዛሬ እኔን ከአንበሳ አፍ ሊያድነኝ ይችላል ብለህ እንድታምን ይፈልጋል። አሜን። ሲድራቅ ሚሳቅ አብደናጎንን ከእሳት ኃይል አዳናቸው የሚል አንብበህ ዝም ብለህ appreciate አድርገህ እንድታልፍ አይደለም። ለዛሬ ህይወት መጽናናት ሊሆን ይገባዋል። ለዛሬ ህይወትሽ አቅም ሊሆን ይገባዋል። በእንዲህ አይነት ሁኔታ አስጨናቂ ነገር ቢመጣ እግዚአብሔር ያድነኛል ብለሽ እንድትታመን እግዚአብሔር ይፈልጋል። ስለ መጽሐፍት ዝም ብሎ እኮ አይደለም ይሄ ሁሉ ታሪክ የተጻፈልን አይደል? አሁን የዮናስ ታሪክ ስንል፣ የሰለሞን ታሪክ ምናምን እያለ የብሉይ ኪዳን ምናምን ጠቅሰው ዝም ብሎ ይመስልሃል? እንዳይመስልህ፣ አቅም እንዲሆን ነው። ለዚህ ነው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ጀምሮ የእግዚአብሔር ሰው ይላል ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ይላል። አየህ፣ እነኚህ መጽሐፍት ዝም ብለው አይደለም፣ ያጽናናሉ፣ ይመክራሉ፣ ልብን ያቀናሉ። ልብ በደከመ ጊዜ፣ በወደቀ ጊዜ ብድግ ያደርጋሉ። እኔ አንድ የገረመኝ ጌታ በየዘመናቱ የሚያደርገው በመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጭም አሁን ባለነው ትውልድም የሚያደርገው ሰዎች ሲያዝኑ፣ አንዳንዴ በሕይወታችሁ ያልጠበቃችሁት ነገር ይመጣል አይደል? ሰዎች ስለሆን አንዳንዴ life ከፍ ይላል፣ አንዳንዴ ዝቅ ይላል። ያው መውረድ ሁልጊዜ ትክክል ነው ተብሎ እንትን ባይሰጠውም፣ እውቅና ባይሰጠውም ግን ይሆናል አንዳንዴ በሰው ሕይወት። እና ያንን ግን ሊያነሳ ሲፈልግ ልዩ ተአምር አምጥቶ አያውቅም። የሚገርማችሁ ቃል ነው የሚሰጠው። ይህን ያስተውላችኋል? ቃል ነው፣ በቃ ቃል ይናገራል፣ ልብን ይደግፈው። አይዞሽ እኔ ከአንቺ ጋር ነኝ የሚል መልእክት በተለያየ መንገድ ያሰማሻል። ልብሽ ሞልቶ ትሄጃለሽ። እነኛ የኤማሁስ መንገደኞች አሉ ጠውልገው አዝነው ሲሄዱ ከነቢያት መጽሐፍ እየጠቀሰ አይደል ይነግራቸው ነበር። ያን ጊዜ ልባቸው ሞሉ። እንዲህ ነው አሰራሩ። ስለዚህ የሆነ ነገር ሀዘን ሲሰማችሁ፣ ግራ መጋባት ሲሰማችሁ፣ በሕይወታችሁ መንፈሳዊ ነገር ሲጠፋ ሲቀዘቅዝባችሁ፣ ቀጥሎ ያለው ነገር ግራ ሲገባችሁ ቃል ፈልጉ፣ ትበረታላችሁ። ኢየሱስ የተባረከ ይሁን። እና ከነሱ ውጪ ሌላ ተአምር አይሰጥም አላቸው ይላል። ከዛ እንግዲህ ወደ ቁጥር 33 ስንመጣ መብራትን አብርቶ በስውር ወይም በእንቅብ በታች የሚያኖረው የለም፣ የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ ይላል። እንዲህ አይነት ተመሳሳይ ቃል ምዕራፍ 8 ላይ አይተናል፣ ሉቃስን እያጠናን። ተደግሞ ግን በሌላ መልክ ነው የተጠቀሰው በዚህ ስፍራ። መብራትን አብርቶ በስውር ወይም በእንቅብ በታች የሚያኖረው የለም፣ የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል ይላል። ይሄ እንግዲህ አሁን በምናየው logically ባለው ዓለም፣ በሚታየው ዓለም ትክክለኛ ድርጊት ነው አይደለም? ይሄ መብራት ሁል ጊዜ አይታችሁ እንደሆነ ከላይ ነው የሚሰቀለው ወይ ደግሞ ከፍታ ላይ ነው የሚደረገው እንዲያበራ ስለሚፈለግ እንጂ አሁን ይሄ መብራት እዛ አልጋ ስር ምናምን ወይ የሆነ ወንበር ስር ቢቀመጥ እንደዚህ አይነት ብርሃን ልናይ አንችልም። ለቦታው ትክክለኛ ቦታ ስላልሆነ ነው። እና ይሄንን ነገራቸው። ምንድን ነው ግን ይሄ መብራት? ከዛ ዝቅ ብሎ ቁጥር 34 የሰውነት መብራት ዓይንህ ናት ይላል። ዓይንህ ጤናማ በሆነች ጊዜ ሰውነት ሁሉ ደግሞ ብሩህ ይሆናል። ዓይንህ ታማሚ በሆነች ጊዜ ግን ሰውነትህ ደግሞ የጨለመ ይሆናል ይላል። አሁን ሁላችሁም ብርሃን ይታያችኋል አይደል? እዚህ ቤት ብርሃን ይታያችኋል። እስቲ ጨፈን አድርጉ አንድ ሁለት ሰከንድ። አልጨለመም? ግን ጨልሞ አይደለም። ያው መቼም ግን አይን ብርሃን የማያየውም አይን ነው። ስለ ብርሃን ጥቂት መናገር እፈልጋለሁ። መጽሐፍ ቅዱሳችን እንግዲህ በአዲስም ይሁን በብሉይ ኪዳን ብዙ ጊዜ ስለ ብርሃን ያነሳል። በተለይ ግን እኔ ብዙ በአዲስ ኪዳን ላይ ስለተነሱ ብርሃን ከመጽሐፍ ቅዱስ አንዳንድ ክፍሎችን እናያለን። የክርስትናው ኑሮ ወይም በክርስቶስ የሆነው ኑሮ የብርሃን ኑሮ ወይም የብርሃን ልጆች ተብለናል። እስቲ አሜን በሉ። በዓለም ያሉ ሰዎች ወይም በአጋንንት ግዛት ያሉ ሰዎች ደግሞ የጨለማው ልጆች ተብለዋል። ወይም ይሄ የሚታየው እግዚአብሔርን የማያውቀው ትውልድ በጨለማ ግዛት ስር እንዳለ፣ በጨለማ ውስጥ እየኖረ እንደሆነ መጽሐፍ ቅዱስ ይናገራል። በተለይ አንዳንድ ጥቅሶችን እያነሳው ብነግራችሁ ጥሩ ነው። ቆላስያስ ምዕራፍ 1 ቁጥር 13፣ ቆላስይስ ምዕራፍ 1 ቁጥር 13 ላይ ከጨለማ ወደሚደነቅ፣ ሶሪ፣ ቆላስያስ ምዕራፍ 1 ቁጥር 13 እርሱ ከጨለማ ስልጣን አዳነን ይላል። ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ከጨለማው ስልጣን አዳነን ነው የሚለው። ይሄ እንግዲህ አጋንንት ይገዛበት ከነበረው፣ ሰይጣን የበላይ ተቆጣጣሪ ከነበረበት ዓለም አድኖናል ነው የሚለው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ደግሞ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ይላል። ከጨለማ ወደሚደነቅ ብርሃን የጠራችሁን ይላል። እና የአማኝ ሕይወት ምንድን ነው ለመሆኑ? ይሄ ጨለማና ብርሃን ምንድን ነው? ያንን መንግስት ጨለማ ያስባለው ይሄኛውን ብርሃን ያስባለው ብለን ስንል ብርሃን ያስባለው የእኛን መንግስት ወይም እኛ የምንኖርበትን ክርስቶስ ነው። እስቲ አሜን በሉ። ኢየሱስ የተባረከ ይሁን። ክርስቶስ ስላለ ነው የብርሃን መንግስት የሆነው፣ ወይም እኛ በብርሃን እንዳለን የተነገረው ለዚህ ነው። ጌታ ራሱ ሲናገር ይሄንን ተናግሯል። ዮሐንስ ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ ይላል። እኔ ምንድን ነኝ አለ? የዓለም ብርሃን ነኝ። በሌላ አነጋገር ዓለም ጨለማ ናት ማለት ነው። ድቅድቅ ጨለማ ናት ዓለም። ግን ወደ ክርስቶስ እስካልመጣች ድረስ ሌላ ብርሃን ሊሆንላት አይችልም። ሌላ life የለም። ወይ ጨለማ ነው ያለው ወይ ብርሃን ነው ያለው። በመካከል የሚባል ህይወት የለም። ወይም ሶስተኛ የሚባል የለም። ያለው የብርሃን መንግስትና የጨለማ መንግስት ብቻ ነው። ብርሃኑም በክርስቶስ ብቻ ነው። በተለይ ኤፌሶን ላይ፣ ኤፌሶን ምዕራፍ 4 ኤፌሶን፣ okay፣ ምዕራፍ 4ም የሚለው ሀሳብ አለ። በተለይ ግን I think ምዕራፍ 5 የበለጠ ይናገራል። ከቁጥር 8 ጀምሮ እንዲህ ይላል። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነት ሙሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ይላል። አየህ፣ ይሄ የሚያሳየን አንድ ነገር አለ። ቀድሞ ጨለማ ነበራችሁ፣ እውነት ነው። አሁን እዛ ነበር የምንኖሩ፣ አሁን ግን መጥታችኋል፣ በጌታም ብርሃን ናችሁ ይላል። የብርሃን ፍሬ ደግሞ አለው። ብርሃን ነኝ ዝም ብሎ ማለት ሳይሆን ፍሬ ያለው ይላል። በጎነት፣ ጽድቅ በእውነት የሆነ ነው። ለጌታ ደስ የሚያሰኘውን የሚያደርግ ነው የብርሃን ልጅ ማለት ይላል። ስለዚህ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት ይላል። እዚህ ጋር አንዳንድ ነገር ልንገራችሁ። ሁልጊዜ የጨለማው መንግስት ሰይጣን ማነካካት ይፈልጋል። ይሄን እወቁ። እንዲያውም አንድ ሰው ምን ብሎ መስሏል? ነጭ ልብስ ለብሰን ቆሻሻ ከለበሱ ሰዎች መካከል እንደመሄድ ነው ይላል። ገባ ወይ? ደግሞ ይሄ ገራዥ አካባቢ ታውቃላችሁ አይደል? ግራሶ ምናምን ኦሊዮ የተለቀለቁ አይነት ሰዎች መሀል መሄድ ነጭ ልብስ ለብሶ እንዴት ነው? እንዴት አይነት ጥንቃቄ ነው ፈልገው? አለዛ ዝም ብለህ እሄዳለሁ ካል ይነካካሃል። በጥንቃቄ መሄድ እንደሚያስፈልግ ነው። እንደውም በሌላ ክፍል ላይ መጽሐፍ ቅዱስ ራሱ የሚነግረን ምንድን ነው? በጨለማ የሚሄድ ሰው መብራትን ተጠንቅቆ እንደሚሄድ ይላል። ሻማ አብርታችሁ አደባባይ እንደዚህ ይዛችሁ ሄዳችሁ ብትሄዱ 3 ሜትር አትሄዱም፣ ይጠፋላችኋል። በእጃችሁ ከልላችሁ በጥንቃቄ ነው የሚካሄድ። ለምን? ንፋሱ እንዳያጠፋው፣ በዙሪያው ያለው ነገር እጃችሁ ላይ ያለው መብራት እንዳያጠፋ ጥንቃቄ ባለው መልክ ሂዱ ብሎ ጴጥሮስ ይናገራል። እና ይሄንን ብርሃናችንን ሊያጠፋ የሚፈልግ፣ ሊያቆሽሸን የሚፈልግ፣ ተባባሪ እንድንሆን የሚፈልግ የሰይጣን አሰራር በምድሪቱ ላይ አለ። አማኝ ግን ሁል ጊዜ ዓላማውን መዘንጋት የለበትም። ልንገራችሁ፣ ሰይጣን አንዳንዴ እንደምትጠብቁት በጣም የተለያየ ሩቅ ምናምን ወይ ደግሞ በጣም ክፉ ሰው ወይ ምናምን ብቻ እንደሚጠቀም እንዳታስቡ። አንዳንዴ አብራችሁ እያላችሁ ይሄን ነገር ብናደርገውስ ብሎ ቀለል አድርጎ ሰው ያመጣል።
ቀለል አብሯችሁ ባለ ሰው ግን የጽድቅ ያልሆነ፣ እግዚአብሔራዊ መንገድ ላይ ያልሆነ ነገር ሁሌ ንቁ መሆን አለበት አማኝ። No, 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 no። Evidence ይጠቅምላቸው። እከሌም እንዲህ አድርጓል፣ እከሌትም እንዲህ አድርጋለች። No፣ እኔ ግን እስከገባኝ ይሄ ላደርገው አይገባም ብሎ መጨከን ያስፈልጋል። ያን ጊዜ ነው እግዚአብሔር እንዳከበርን የሚታወቀው። እንደ ብርሃን ልጆች ተመላለሱ ይላል። አየህ፣ የራሱ የሆነ አሰራር፣ የራሱ የሆነ መንግስት፣ የራሱ የሆነ ስርዓት፣ የራሱ የሆነ ህገ መንግስት ያለው መንግስት ነው ያለን። የብርሃን ልጆች ስንሆን ከጨለማ ልጆች ኮርጀን የምንኖረው ኑሮ የለም። ጌታ ይርዳን። ኤፌሶን ምዕራፍ 4 ቁጥር 25 እና 26። ስለዚህ ውሸትን አስወግዳችሁ ይላል፣ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነቱን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡት ይላል። አየህ፣ ይሄ የጨለማ ቁራጭ የሚባለው እሱኑ ክፍል እነግራችኋለሁ። ፈንታ፣ ለዲያብሎስ ፈንታ እንድትሰጡ የሚደረግ ግብዣ አለ። አንዳንዴ አናስተውልም። ጳውሎስ በጣም በዲያብሎስ እንዳንታለል የእርሱን ሀሳብ አንስተውም ይላል አይደል? ግን እንዳይመስለው ብዙ ሰው ሲስት ነው የምናየው አይደል? ሁሉ ጊዜ even አገልጋዮች ሆነን መስመሩን ካስወጣን በኋላ እየባነን የምንመለስበት ጊዜ ብዙ ነው። ያ ጳውሎስ የሚናገርበት level ላይ መድረስ ያስፈልጋል ያንን ለማለት እንጂ እንደው አማኝ ሁሉ ተነስቶ ሊለው አይችልም። ገባችሁ? ምክንያቱም ብዙዎችን እያሳተ ነዋ። ያው በማር የተቀባ ነገር ይዞ ነው የሚመጣው። ይሄ sugar plate ነው፣ sugar coated የሚባል ነገር አለ። ከላይ ውበት ያለው ሰላማዊ ነገር አድርጎት ከውስጥ ነው ክፋቱን ይዞ የሚመጣው። እና መንቃት ያስፈልጋል። ለዚህ ነው ንቁ የሚለው፣ በመጠን ኑሩ ንቁ ይላል ጴጥሮስ አይደል? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ንቁ የሚለው አስተዋይ ሁኑ ነው። Reason 1000 reason ብንደረድረው እንደ እግዚአብሔር ቃል ካልሆነ አይጠቅምም። ይሄ ነው እኔ በጣም የምፈራው ሁል ጊዜ። እና ሰይጣን እንትን ይፈልጋል፣ የጨለማ ቁራጭ በሕይወታችሁ። እና እዛ ክፍል ላይ፣ የቅድሙ ክፍል ላይ ጌታ ራሱ ሲናገር ምን አለ? ዝቅ ብሎ እንግዲህ ይላል በሕይወትህ የጨለማ ቁራጭ እንዳይገኝብህ ይላል የሚለው ነገር አለው እዛው ሉቃስ ላይ ማለት ነው። እስካሁን አሁን እያየን ያለነው ክፍል ላይ ዝቅ ብለን ብናየው ክፍሉን፣ እሺ፣ እንዲህ ይላል። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት ይላል። 35፣ 36፣ እንግዲህ ሰውነትህ ሁሉ የጨለማ ቁራጭ የሌለበት ብሩህ ቢሆን ይላል። የጨለማ ቁራጭ የሌለበት ብሩህ ቢሆን። ይኸው ይሄ ቅድም ለዲያብሎስ ፈንታ አትስጡት የሚለውና ይሄ የጨለማ ቁራጭ የሚለው አብሮ ስለሚሄድ ነው ያነሳው። በ NIV ምንድን ነው የሚለው መሰላችሁ? Foothold አትስጡት ነው። ለእግሩ የሚረግጥበት ቦታ አትስጡት በሕይወታችሁ ነው። አየህ፣ ጨለማ ከተገኘ የእሱ ንብረት ነው። ስለዛች ላይ መጥቶ ይቆማል። እሱ ደግሞ እዛ መጣ ማለት ህይወትህን mess up ያደርገዋል፣ ያበላሽብሃል። ትክክለኛ ኑሮ ግን አንተን እድል ፈንታ የሰጠው ፋንታ ሰጥተኸዋል። ክፋይ አለህ ንብረት እኔ ጋር ብለኸዋል። እዛ ላይ መጥቶ ይቆማል። እግሩን የሚያቆምበት ቦታ አትስጡት ነው የሚለው። አሜን በሉ እስኪ። አለዛ ህይወትህን ይዘበራርቀዋል። መጨረሻ ላይ የምትጎዳው አንተ ብቻ ነህ። እኔ የምፈራው ይሄን ነው። አንድ ጊዜ አንድ ሰው እንዲህ ያደርጋል። ቤት ይሸጣል። ቤት ሲሸጥ ገዢው ተስማማ ቤቱን ሊገዛ። ስንት ነው ተባለ። ይሄን ያህል ነው፣ ይሄን ያህል ነው፣ ጨረሱ። በቃ ቤቱን ልገዛው ነው ሲለው ግን አንድ ነገር አለ። አንድ ነገር እንድትፈቅድልኝ እፈልጋለሁ አለ። ምንድን ነው ሲለው አንድ ትልቅ ምስማር ቤቱ ላይ የተሰካ አለ። ትልቅ ምስማር። ይሄ ምስማር ግን የኔ ንብረት ነው፣ እዛ ውሉ ላይ ይጻፍልኝ። ምስማሩ ግን የእሱ ንብረት ነው ተብሎ ይጻፍልኝ፣ ሌላ ሁሉ ግን ያንተ ነው አለ። ሰውየው ደግሞ it doesn't make any sense አይደል? ምንድን ነው አንድ ምስማር ትልቅ ቤት ውስጥ? እሺ ብሎ ውሉ ላይ ጻፈለት፣ ፈረመለት፣ ሄደ። በስንተኛው ጊዜ በር አንኳኩቶ ደህና ዋላችሁ ብሎ መጣ ሰውየው። ምን ሲባል ንብረት አለው አለ እዛ ተፈራርሟል። ምን ሲባል ምስማሬ ጋር ነው የመጣሁት አለ።
እሺ ሲባል የሞተ ጥንብ ይዞ መጥቶ ምስማሩ ላይ አንጠለጠለ። እግዚአብሔር ያሳያችሁ። አሁን አይቻልም ማለት ትችላለህ። ውሉ ላይ አላ ምስማሩ የኔ ነው ብሏል። ግድግዳ እንዳልነካብህ ጠጋ አድርጌ ነው የማደርገው ምናምን ብሎ ምስማሩን አንጠለጠለለት። አሁን መንካት አይችልም ሰውየው፣ የሰው ንብረት ነው። አየህ፣ ትንሽ የሚመስል ነገር ዛሬም ሰይጣን በህይወትም ያስቀምጠዋል። ከዛ በኋላ ሰው የዛ ቤት ውስጥ እንዴት ነው የሚኖረው? እግዚአብሔር ያሳይ ይኖራል። እንደዚህ ይሆናል ሰይጣን። ትንሽ የምትመስለው በአንተ ዘንድ ምንም ትርጉም የሌላትን ነገር በህይወት ስፍራ ማግኛ ያደርጋታል። ነገ ህይወትን የሚዘበራርቅባት፣ ህይወትህ ትክክለኛ ሽታ እንዳይሸት የሚያደርግበት የህይወት አካሄድን ያመጣል። ንቁ። የሚጠቅመው ለራስሽ ለራስህ ብቻ ነው፣ ለእኔ ብቻ ነው የሚጠቅመኝ። ጌታን ጠቅሞት አያውቅም። በጽድቅ መኖር ጌታን አይደግፈውም። ተጠቃሚው እኔ እናንተ አንቺ ብቻ ነው። ጌታ ይርዳል። እና የጨለማ ቁራጭ በሰው ህይወት ሰይጣን ማስቀመጥ ይፈልጋል። ንቁ። በህይወታችሁ ድካም ሊኖር አይችልም ማለት አይደለም። ልታበላሹ ትችላላችሁ። ተስማምቷችሁ ነው መኖር የሌለበት። ጌታ አስወግድልኝ፣ እኔ አልፈልገውም፣ ይህም ማለት አለብን። ጌታም ይረዳል። ኢየሱስ የተባረከ ይሁን። ምሳሌ 17 ቁጥር 19፣ ምሳሌ 17 ቁጥር 19 ላይ በሩን ዘለግ አድርጎ የሚሰራ ጥፋትን ይጋብዛል ይላል። ቁጣን የሚወድ ኃጢአትን ደግሞ ይወዳል ይላል። በሩን ዘለግ አድርጎ የሚሰራ፣ a man who builds a high gate invites destruction ይላል። ተለቅ አድርጎ በሩ የሚሰራ ምን ማለት መሰላችሁ? ለጥፋት ምክንያት የሆነ በር ሰርተህ ጥፋት አይግባብኝ ማለት አትችልም ነው የሚለው። ገባ? ጥፋት የሚገባበት በር ነው፣ ግን ጥፋት አይግባብኝ ማለት አትችልም። ይሄ እንግዲህ ሰፊ ትርጉም ሊሰጠው ይችላል። አንዳንዴ መዋል የማይገባ ቦታ መዋል እንደሌለብህ የሚያሳይ ሊሆን ይችላል። ምክንያቱም የሰው አቅም ውስን ነው። በነገራችን ላይ over confidence በራሳችሁ እንዲኖራችሁ እንዳትፈቅዱ። በራሳችሁ self confidence የሚባል ነገር በነገራችን ላይ መጽሐፍ ቅዱስ ላይ ክልክል ነው። ታውቃላችሁ አይደል? ይሄ በራስ መተማመን የሚባል ነገር በመጽሐፍ ቅዱስ ክልክል ነው። God's confidence ነው። እስቲ አሜን በሉ። ሁልጊዜ አማኝ በጌታ ነው እንጂ እኔ እንኳን የሚባል life የለም። ማንም አንድ አይነት ነው። አፈሩ ምኑም የተሰራበት አንድ አይነት ነው። ምንም የሚያስፎክር ታሪክ የለም። መተማመን ያለብህ በሰራዊት ጌታ በእግዚአብሔር ብቻ እና እንትን አትስሩ። ጌታችሁን ከፍ አታርጉት። የጥፋት በራችሁን ከፍ እንዳታርጉ ይገባል። ይሄ እንግዲህ ቅድም ከምንለው ጋር የተያያዘ ነው። ክፉ ኑሮ መብራቱን ይሸፍነዋል። እግዚአብሔር ይርዳን። ማቴዎስ 5:14 ጀምሮ እናንተ የዓለም ብርሃን ናችሁ ይላል። ደግሞም እናንተ የምድር ጨው ናችሁ ይላል። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መልካሙን ኑሯችሁን አይተው የሰማይ አባታችሁን እንዲያከብሩ ይላል። ኑሯችሁ በሰው ሁሉ ፊት መልካም ይሁን ይላል። አየህ፣ ይሄ መብራት የሚባለው ነገር ሌላ ታሪክ አይደለም። መልካም ኑሮ ነው የሚለው፣ የጽድቅ ህይወት ነው የሚለው፣ እግዚአብሔርን የሚፈራ፣ ትህትና ያለበት፣ እግዚአብሔርን መፍራት ያለበት፣ በጥንቃቄ የሚሄድ ህይወት ማለት ነው። ይህም ብታደርግ መብራት ይበራል፣ ይታይ። አለዛ ግን ኑሮ በተለያየ ነገር እየተሸፈነ ከመጣ ይሄ ብርሃን እንዳይታይ እንቅፋት ይሆናል። አንዴ ነግሬያችኋለሁ። I think ገጠር ድሮ እየሄድን ስናገለግል አንድ ገጠር ቤት ውስጥ ፋኑስ ተለኩሷል። ጋዝ አልጎደለው፣ ክሩ በስነ ስርዓት ሁሉ ነገር ተደርጎ ግን ቤት ውስጥ መብራት የለም ማለት ይቻላል። አለ ከማለት ይልቅ ጋዝ እንደ ማንኛውም ቤት ገዝተዋል። ቡታጋዙ ምንድን ነው ፋኑሱም አላቸው። ግን ችግሩ ምንድን ነው? ቀስ ብዬ ሳየው ፋኑሱ ተጠርጎ አያውቅም። ጥቀርሻ ጥቁር አድርጎት ብርሃን እየበራ እንደሆነ እንኳን በውል አይታወቅም። ጭላንጭል ነው። የፋኑሱ መስተዋት ቢታጠብ ቢወለወል ያ ቤት በብርሃን ይሞላ ነበር። አንድ ነገር ገባኝ አይቼው፣ አይ ክፉ ኑሮ ብርሃኑ እንዳይታይ ያደርገዋል። ጥቀርሻውን የከለከለው። እና ወገኖች ዛሬም በሕይወታችሁ እንዲህ አይነት የተበላሸ ኑሮ እንዲኖር አትፍቀዱ። ብርሃኑ እንዳይታይ ይከለክላል። Even መጨረሻም ላይ ወደ ማጥፋት ሊደርስ ይችላል ማለት ነው። ለዲያብሎስ ፈንታ አትስጡት ብሎ ውሸትና ቁጣ ህብረትን ሊያናጋ እንደሚችል ለዲያብሎስ መጠቀሚያ ሊያደርግ እንደሚችል እዚሁ ክፍል ላይ ይናገራል። ውሸትን አስወግዳችሁ ይላል። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ ይላል። እና ውሸት ጥሩ ነገር አይደለም። በተቻለው መጠን አማኝ መዋሸት የለበትም። ሰዎች ከተለያየ reason የተነሳ ሊዋሹ ይችላሉ። ግን በምንም reason መዋሸት ትክክል አይደለም። እና አንደኛ ህብረትን ያናጋል። ዛሬ ለሆነ ሰው ትዋሻላችሁ፣ ነገ ያ ሰው በትክክለኛው ነገር ሲያገኛችሁ ለእናንተ ያለው ነገር ይቀንሳል። ከዛ በኋላ ያለው trust ታበላሻላችሁ። ነገ የሚኖራችሁን አብሮነት መሄድ ይነካል፣ ያበላሻል እና አቅም እንዳይኖራችሁ ያደርጋል። ሌላው ቁጣ ነው። ቁጣ ሰው ሊቆጣ እንደሚችል እዚህ ጋር ተነግሯል። ተቆጡ እንደውም ብሏል፣ reasonable በሆነ መልክ። ግን ያ ቁጣ ፀሐይ አይግባበት ምን ማለት ነው? ዝም ብላችሁ ተኝታችሁ አታሰላስሉት፣ አትደሩበት፣ ውላችሁ እንትን አታሳድጉት ነው የሚለው። ያን ካረጋችሁ ሰይጣን እድል ያገኛል። ቅድም የምናወራው ፈንታ ያገኛል። ያ ያድጋል። አገባ ዛሬ ተናደድክ፣ ተቆጣ፣ ዝም ብለህ ስታሳድረው ነገ ለዛ ሰው የሚኖርህ አመለካከት ይበላሻል። አላወራኸውም። ከዛ ነገሩ እያደገ እያደገ ሄዶ ዲያብሎስ የሚጠቀምበት እድል ይሆናል። ይሄ ህብረትን ያናጋል። እግዚአብሔር ከዚህ ይጠብቃል። እንግዲህ ይሄ አማኝ ሁልጊዜ ድካም እንዳለበት እርስ በርሱ አውቆ ነገሮችን በመፍታት ወደፊት የምንቀጥል ነን። ገና ሁሉም ተሰርቶ ያላለቀ ደካማ ህዝብ የተሰበሰበበት ነው። እሺ፣ እንግዲህ የኃጢአት ኑሮ የጨለማ ስራ ነው ተብሏል። የጨለማ ስራ የተባለበትን ምክንያት ብዙ ጊዜ ኃጢአት የሚደረገው አይታችሁ ከሆነ በጨለማ ነው አይደለም? ዝሙት የሚሰራው በጨለማ ነው። ነፍስ ግድያ የሚሰራው በጨለማ ነው። ሌብነት የሚደረገው በጨለማ ነው። ጨለማን የተገን ያደረገ ነው። በዚህ ላይ ደግሞ በዲያብሎስ የሚሰሩ ናቸው። እንግዲህ በብርሃን መኖር እንድንችል።